ዩኒቨርሲቲ ውስጥ ስንማር አንድ የ class ልጅ በሁሉም ሴቶች ተፈላጊ፣ ተወዳጅና ተመራጭ ነበር። ጀለስ ንጹህ ልብስ አይለብስም፣ መልኩም ቢሆን ፉንጋ የሚባል ነው። ታዲያ ገንዘብ ይኖረዋል ብላችሁ ታስቡ ይሆናል። እውነታው ፈጽሞ ከምታስቡት የራቀ ነው። ልጅየው ሴቶችን በፍቅር የሚጥልበት ንጹህ ልብስ በመልበስ፣ ገንዘብ በማሳየት አይደለም። ጀለስ ሴት ልጅን በፍቅር የመጣል ጥበብ ተገልጦለታል። ይሄ ልጅ እኔን ከገንዘብ ከቁንጅና ውጪ የሴቶችን ቀልብ ልባቸውን የሚሰርቁ የሳይኮሎጂ መጽሐፍቶችን ለዓመታት እንድበረብር ረድቶኛል። የዛሬው ቪዲዮ በዓለማችን ከተጻፉ የሴቶችን ሳይኮሎጂ ከሚበረብሩ፣ ከሚያብጠለጥሉ መጽሐፍት መካከል አንደኛውን መዘዝ አድርጌ በዛሬው ቪዲዮ አቅርቤላችኋለሁ። እንደምትወዱት አልጠራጠርም። አብራችሁን ቆዩ። የሴትን ልጅ ልብ ለመውሰድ ሀብታም ወይም ቆንጆ መሆን አይጠበቅብህም። እንደ ወንድ ረጋ ያለ ስብዕና፣ የማይናወጥ የማንነት መሰረት ብትይዝ የዓለም ሴቶች ሁሉ ያንተ መሆን ይችላሉ። በሶስት ክፍሎች ላስረዳ። የመጀመሪያው በጥንቃቄ መቅረብ። ወደ አንዲት ሴት ቀርበህ መናገር ስትጀምር በሳምንት የምትሰራበትን የስራ ቀናት ማውራት፣ የወር ገቢህን በመናገር ልታሳምናት አትሞክር። ወንዶች የማይረዱት ሴቶች ግን የሚጠሉት ይሄ ጅንጀና፣ የራስህን ዋጋ በምታገኘው ገንዘብ መንዝረህ አትቅረብ። ከዚህ በተሻለ ወደ ሴቶች ቀርበህ ስታወራ አንድ የሚያደርጋችሁን ማንም ሁን ምንም፣ ከበርቴም ሁን ድሃ፣ እርሷን ማግኘት ልቧን ከልብ ጋር ማጣበቅ የምትችለው በገንዘብ ሳይሆን ካንተ ጋር ስትሆን በምትሰጣት የደስታ መጠን ልክ ይሆናል። በገንዘብ የገዛህላት ደስታ ገንዘቡን ከእጅ ስታጣ ይቺ ቢራቢሮ ከእጅ ወጥታ ተከትለህ በማትይዛት የአበባ ማሳ ውስጥ ትገባለች። ታዲያ ምን እናድርግ? ሴት ልጅ ትኩረትህ ከትኩረቷ ጋር እኩል ይመዝናል። የሰጣሃትን ትመልስልሃለች። መንፈሷን በደስታ ስትቃኘው ሕይወትህን በሐሴት ታጥለቀልቀዋለች። ንቀትህን ስታሳያት 10 እጥፍ አድርጋ ትመልስልሃለች። መልህቁን አትስጣት። ሕይወትህን እንደ ባህር ጀልባ አድርገን ብናስበው አቅጣጫህን የሚመራልህን መልህቅ ካንተ በቀር ማንም እንዲይዘው አትፍቀድ። ሴት ሙሉ ትኩረትህ እርሷ እንደሆነች እንዲሰማት አታድርጋት። ከልብህ እንኳን እንደምትወዳት ማረጋገጫ አትስጥ። ልትተካት እንደማትችል ሲሰማት ያንተን ዋጋ መርሳት ትጀምራለች። ስታወራት ሁሌም እርሷን በማሰብ እንደምታሳልፍ ከጠየቀችህ አሁን ስትገናኙ ብቻ እንዳስታወስካት ንገራት። ይህን ስትነግራት ያንተን ትኩረት በፍቅሯ ለማሰር ነፍሷ እስኪጠፋ ለአንተ ፍቅር መስጠት ትቀጥላለች። ከሴቶች ለወንዶች ብዙ ፈተናዎች ይቀርባሉ። የመጀመሪያው ሴቶች በአንተ ላይ ያለህን መተማመን ለመመዘን ስትቀርባት አስቀድማ ፍቅረኛ እንዳላት ትነግርሃለች። አንተም እርሷን ለማግኘት እንጂ ፍቅረኛ እንድትሆን ፈልገህ እንዳልቀረብካት ንገራት። በዚህ መሃል አንተም ማሰብ ትጀምራለች። ሌላም ሴቶች ወንዶችን ሲፈትኑ አንተን ማጣጣል ትጀምራለች። ምክንያቱም ፍላጎቷ አንተን ከሷ በታች ማድረግ ነው። የለበስከው ሸሚዝ እይታዋን እንደሚረብሽ፣ ደስ እንደማይል ስትነግርህ የምትወዳት ልጅ ስጦታ መሆኑን አንተም እንደምትወደው ንገራት። አሁን ግን ታሳብዳታለህ። ለምታቀርበው ትችት ረጋ ያለ ያልተቆጣ መልስ መልስላት። ይህን ስታደርግ ጭራሽ ሀሳቧን እንደማትቀበለው ፈገግ እያልክ ንገራት። ባልሰማ እለፋት። የምትናገረው ምንም ዋጋ እንደሌለው አስመስል፣ ወይም ምንም የማይገናኝ መልስ መልስላት። ይህን ይገርላታል። የሴትን ልብ የምታሸንፈው በልመና በደጅ ጥናት እንዳይመስልህ። አንተ ባሪያ ብትሆንላት ኩራተኛው ልጅ ሲመጣ ያንተ ፍቅር ያበቃለታል። የማትፈልገውን እርሷን ለማስደሰት ብለህ አትቀበል። የማትወደውን ነገር ጠንቅቃ የማወቅ ግዴታ አለባት። ሴቶች የሚንቁት ወንድ ድንበር የሌለው፣ ሁሉን እሺ አቤት ወዴት የሚል፣ ለተወሰነ ጊዜ ተወዶ ይቀጥላል። ግን ያ ኩራተኛ ለሴት ሀሳብ ቦታ የሌለው ልጅ እስኪመጣ ድረስ ነው። ሴቶች ሁሌም ከወንዶች ጋር ጦርነት ይፈልጋሉ። ሁሉን እሺ እያለ የሚያቀርብላትን ወንድ ከሆቴል አስተናጋጅ ለይታ አታየውም። አቅምህንና ብርታትህን አሳያት። በሴቶች ፊት የማይመለከትህን ጣጣ አታውራ። ንግግር ሁሉ አጠር ያለች ትንታኔ የያዘች ምላሽ ብትሆን ምንኛ እድለኛ ወንድ ነህ። ብዙ ስታወራ ትስታለህ፣ የማይፈለግ ነገር ትቀባጥራለህ። ንግግርህን መጥን ለማለት ነው። የመጨረሻው ቦታህን እወቅ። የማዕድን ድርቀቱ ውበቱ እንደሆነ ጠቢባን ይመሰክራሉ። ወርቅ፣ diamond፣ ብር በየደጁ ላይ እንደ ድንጋይ ወድቀው የሚገኙ የሆኑ ማን ለማንሳት ይሮጣል? ዋጋውና ውበቱ ከርቀቱ እንደሚጀምር ሴት ልጅ በየሰዓቱ በየበሩ የሚታዩ ጎዳናው ለጠገባቸው ወንዶች የሴቶች ልብ አይደነግጥም። በሕይወትህ አብረሃቸው የሚኖሩ ምንም ዋጋ እንደሌለህ አድርገው የሚያስቡ ቤተሰቦች ሳይቀር ለአንድ ወር ወይም ለአንድ ዓመት ከሌላ ቦታ ቆይተህ ስትመጣ እንዴት እንደሚቀበሉ አስተውለህ ታውቃለህ? የሴት ነፍስ አስቸጋሪ ስትሆን ውጣ ውረድ ባለው የፍቅር ጎዳና ላይ ትጠመዳለች። የፀሐይን ዋጋ የምታውቀው ጀንበር ጠልቃ በተራው የጨለማው ጊዜ ሲመጣ፣ ሌቱ ነግቶ ጎህ መቅደድ ሲጀምር ጨረቃ ትናፍቃለች። በእጅህ ያለን ውድ ሰዓት ውበቱን ማየት አትችልም። የሌሎችን ታደንቃለህ። ፍጥረት የተሰጠውን ወርቅ እየረገጠ የተነፈገውን መዳብ የሚያድን ረሃብተኛ፣ ያገኘውን አሽቀንጥሮ የተናቀውን የሚመኝ ማብቂያ የለሽ ጦርነት በየዕለቱ የሚፈጥር ምስኪን ፍጥረታት ነን። ምን ብትወዳት በጠራችው ቦታ ሁሉ አትገኝ። በቀጠረችው ቦታ አንድ ሰዓት ቀድማ አትጠብቅ። 30 ደቂቃ አርፍደህ ተገኝ። ባልተጠራህበት አቤት አትበል። ሳይጠይቁህ አትመልስ። ማንኛውም ተራ ቦታ ላይ አትገኝ። ባልተጋበዝክበት ግብዣ ላይ አትሂድ። የካደችህ ሴት ስትመለስ በይቅርታ አልቅሰህ አትቀበላት። ወንድነትህን አሳያት። ቁጣህ ምን ያክል እንደሆነ ከእርሷ በመራቅ ደንታቢስና ምሕረት የለሽ መሆንህን አሳያት። የሴቶች ቀዳሚው ማታለያ የጦር መሳሪያ እንባ ሲሆን ለምታለቅስ ሴት ሁሉ አትዘን። መጀመሪያ ለአንተ ምንም ደግማ እንኳን አላሰበችም። የሄደችበት አልሳካ ሲላት ተመልሳ ይቅርታ ስትጠይቅህ በዚህም ባትታለል። ያለቀሰችው አንተን ትታ በመሄዷ እንዳይመስልህ። ሄዳበት ላጣችው ለዚያ ለህልም ዓለሟ፣ በዓይኗ ላይ ወደማይታይ አየር ወደማይበላ መና ሆኖ ለተቀየረባት፣ ሕይወቷን ሰልቦ ሐሳቧን ሰቅዞ ለወሰደው፣ አንተን እንደ ሸቀጥ ለለወጠህ ለዚያ ላሞሌ ጨው መሆኑን አስታውስ። ይቅርታ ብታደርግላትም ወንድነትህን ግን አሳያት። እርሷን መልሶ በማቁሰል ህመምህን ግለጽላት። ይቅርታን ግን አትንፈጋት። ለአንተም ይቅርታ እንድታደርግልህ እያስተማርክ መሆኑን አስብ።
ቪዲዮው ከተመቻችሁ like ና ለምትወዱት ሰው share አድርጉት። እንደዚህ አይነት ቪዲዮዎች በየቀኑ እንዲደርሷችሁ subscribe አድርጉ። በያላችሁበት ሰላማችሁ ይብዛ።